ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የትህትና ቲዩብ አድማጭ ተመልካቾቻችን፣ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ተከታተሉን ዘንድ በአክብሮት እየጋበዝን፣ ለቻናሉ አዲስ የሆናችሁ ቻናሉን like፣ subscribe እንዲሁም share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። በቅድሚያም አርዕስቶቹን እናሰማችኋለን። አብራችሁን ቆዩ። ዓለም አቀፍ ተቋማት የአሸባሪው ትህነግን ድርጊት አለማውገዛቸው ለሕግ አለመገዛታቸውን ያሳያል ተባለ። አሜሪካ በ30 የቻይና ኩባንያዎች ላይ ማዕቀብ ጣለች። የ70 ዓመት ዕድሜ ባለጸጋዋ የ12ኛ ክፍል ብሔራዊ ፈተና ለመውሰድ ወደ ደብረ ማርቆስ ዩኒቨርሲቲ ገቡ። እነዚህና ሌሎች ተጨማሪ መረጃዎችን ወደ እናንተ እናደርሳለን። ተከታተሉን ዘንድ በአክብሮት እየጋበዝን በቅድሚያ ወደምንመለከተው ዝርዝር መረጃ ስናልፍ፣ ዓለም አቀፍ ተቋማት የአሸባሪው ትህነግን ድርጊት አለማውገዛቸው ለሕግ አለመገዛታቸውን ያሳያል ተባለ። የአሸባሪው ትህነግ የጥፋት ኃይል የጄኔቫ ስምምነትን በጣሰ መልኩ የሚያደርጋቸውን እንቅስቃሴዎች ዓለም አቀፍ ተቋማት እየተመለከቱ በቸልታ ማለፋቸው ለሕግና ለመርህ ሳይሆን ለብሔራዊ ጥቅማቸው እንደሚቆሙ እንደሚያሳይ የአስተዳደርና የሕግ መምህር አቶ አሮን ደጎል ገለጹ። በቅርቡ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ያወጣውን ከእውነትና ከሳይንሳዊ የጥናት አሰራር መርህ ያፈነገጠ ሪፖርት እውነታውን ያላገናዘበና ፍርደ ገምድል ዳኝነት እንዲሁም ውሳኔን የማስተላለፍ ልምዳቸው አካል መሆኑን ጠቁመዋል። አቶ አሩን እንደገለጹት የጥፋት ኃይሉ የሰብአዊ ድጋፍ ለተፈናቀሉ፣ በጦርነት ጉዳት ለደረሰባቸውና የምግብ እጥረት ላለባቸው ወገኖች እንዳይደርስ የሚያደርጋቸውን እንቅስቃሴዎች የዓለም አቀፍ ተቋማት ማውገዝ ሲገባቸው ዝምታን መምረጣቸው ተገቢ አይደለም ተብሏል። የውጭ ኃይሎች ፍላጎታቸውን እንጂ የሀገር ሰላም መስፈንና የኢትዮጵያን የግዛት አንድነት መጠበቅ አያሳስባቸውም። ሀገር ፈርሶም ቢሆን ጥቅማቸው እስከተጠበቀ ድረስ አያሳስባቸውም። ብሔራዊ ጥቅማቸው ካልተከበረ ደግሞ የደፈረሰ ሰላም ይደፍርስ፣ የተጣሰ ሰብአዊ መብት ይጣስ እንጂ የሚፈልጉትን ነገር ከማድረግ ወደ ኋላ አይሉም ብለዋል። በጦርነት ወቅት የጦር ቁስለኞችና ምርኮኞች አያያዝ፣ ጦርነቱ ላይ ተካፋይ ያልሆኑና የማይመለከታቸው የሲቪል ተቋማትና ሰዎች ሊደረግ የሚገባውን ጥበቃ በተመለከተ በ1949 በጄኔቫ ሕግ የተፈረሙ ስምምነቶችን በመጣስ ቡድኑ የተለያዩ ድርጊቶችን መፈጸሙን አስታውሰዋል። የእርዳታ እህል ለተፈናቀሉ፣ በጦርነት ጉዳት ለደረሰባቸውና የምግብ እጥረት ላለባቸው ወገኖች መድረስ ሲገባው የጥፋት ኃይሉ የጄኔቫን ስምምነት በመጣስ የእርዳታ ቁሳቁሱን እየጠለፈ ለታጣቂዎች ቀለብ መዋሉን ዓለም አቀፍ ተቋማቱ ያውቃሉ። ከዓለም አቀፍ ተቋማት ነዳጅ ዘርፎም ቡድኑን በግልጽ አለማውገዛቸው የሚያስተዛዝብ ነው ብለዋል። የሰሞኑ ሪፖርት በአማራና በትግራይ ክልል ብቻ የደረሱ ጥፋቶች ብቻ እንጂ በአፋር ክልል የደረሰውን ጥፋትና የመብት ጥሰት በሪፖርቱ አላካተተም። የቀድሞ የሰብአዊ መብት ኮሚሽን ከተመድ የሰብአዊ መብት ኮሚሽኖች ከፍተኛ ኮሚሽነር ጋር በጋራ በተሰራው ሪፖርት እውቅና አለመስጠቱንና መነሻ አለማድረጉን አመልክተዋል። ሪፖርቱ ለአንድ ወገን ያደላ፣ የመረጃ አሰባሰብ ሂደቱ ላይ ችግር ያለበት፣ አሸባሪው ትህነግ በአፋር ክልል ያደረሰውን የመብት ጥሰትና ጥፋት ያካተተ መሆኑንም ገልጸዋል። እንደ እርሳቸው ማብራሪያ አንዳንድ የውጭ ሀገራት ብሔራዊ ጥቅማቸውን እንጂ ለሀገራቸው የሰላም መስፈን፣ ለሰብአዊ መብት መጠበቅና ለብልጽግና ግድ አይላቸውም ያሉ ሲሆን፣ የሚፈልጉት አካል ተመልሶ ኢትዮጵያን ይገዛል የሚል እምነት ካላቸውና ፍላጎታቸውን ሊያስቀጥል ከቻለ ይደግፋሉ ተብሏል። የኃይል ሚዛኑ በተቃራኒው የኢትዮጵያ መንግስት ከመሰላቸው ደግሞ ሌላ ዘዴ ይቀይሳሉ። ከዚህ ውጭ ግን ፍትሐዊነትን አያውቁም ተብሏል። ይህን ሁኔታ በኢትዮጵያ ላይ ብቻ ሳይሆን በእስያ፣ ላቲን አሜሪካና አፍሪካ ላይ አሳይቷል የሚሉት አቶ አሩን አሁን ድረስ በችግር ውስጥ ያሉ ሀገራት ከጀርባቸው የውጭ ኃይሎች መኖራቸው ግልጽ ነው ሲሉም ተናግረዋል። የጥፋት ኃይሉ ከዚህ በፊትም በርካታ የሰብአዊ መብቶችን በመጣስ ይታወቃሉ። የዓለም አቀፍ ሕግ ተፈጻሚነቱ ጉዳይ አስቸጋሪና ብሔራዊ ጥቅምና ፍላጎት የታጀበ በመሆኑ የጥፋት ቡድኑ የዓለም አቀፍ ፍርድ ቤት ሊጠየቅ ይገባው ነበር ብለዋል። አሸባሪው ትህነግ የኃይል ሚዛን ያጋደለና በጦርነት የተሸፈነ ሲመስለው ሰላም ፈላጊ በመምሰል ለመደራደር ፈቃደኛ ነኝ ይላል። ኃይል የያዘና ያሸነፈ ሲመስለው ደግሞ በጦርነት ነው የሚፈታው ብሎ ይፎክራል። ይህ የተለመደ ስልቱ ጊዜ መግዣና ማዘናጊያ ነው። ይህን አካሄድ የኢትዮጵያ መንግስት በደንብ ይገነዘበዋል። አሸባሪው ትህነግ የሰላም ፍላጎት ቢኖረው ኖሮ የማይታለፍ በርካታ እድሎች ነበሩ ሲሉም ተናግረዋል። የ70 ዓመት ዕድሜ ባለጸጋዋ የ12ኛ ክፍል ብሔራዊ ፈተና ለመውሰድ ወደ ደብረ ማርቆስ ዩኒቨርሲቲ ገቡ። ወይዘሮ አቡኔ ወንዴ ቤተሰቦቻቸው እርሳቸውን ለማስተማር የሚያስችል አቅም ባለመኖሩ የተነሳ የሚወዱትን የትምህርት ዓለም ለበርካታ ዓመታት አቋርጦ መቆየታቸውን ገልጸዋል።
ወይዘሮ አቡኔ እንጀራ በመጋገር፣ ደረቆት በመቁላትና የተለያዩ የቀን ስራዎችን በመስራት ኑሮን ይገፉ እንደነበር መቆየታቸው የታወቀ ሲሆን፣ ሆኖም ለትምህርት በነበራቸው ጥልቅ ፍላጎት የተነሳ ለበርካታ ዓመታት አቋርጠው የቆዩትን ትምህርት ካቆሙበት ለመቀጠል እድሉን እንዳገኙና የ12ኛ ክፍል ብሔራዊ ፈተና ለመውሰድ ወደ ደብረ ማርቆስ ዩኒቨርሲቲ እንደገቡ መናገራቸውን ከዩኒቨርሲቲው የተገኘው መረጃ ያመላክታል። በተመሳሳይ የልጅነት ህልሜን ለማሳካት ዝግጅት አድርጌ ለብሔራዊ ፈተናው ቀርቤያለሁ ሲሉ የ65 ዓመቱ አዛውንት የተናገሩ ሲሆን የስምንት ልጆች አባት ናቸው። ከጌዴኦ ዞን የይርጋ ጨፌ ወረዳ በ65 ዓመታቸው ከመጨረሻ ልጃቸው ጋር የ12ኛ ክፍል ፈተናን ለመውሰድ ወደ ዲላ ዩኒቨርሲቲ ገብተዋል። መምህር የመሆን የልጅነት ህልሜን ለማሳካት በቂ ዝግጅት አድርጌ ለፈተና ቀርቤያለሁ ያሉት በዲላ ዩኒቨርሲቲ የ12ኛ ክፍል ብሔራዊ ፈተና ለመውሰድ ከልጃቸው ጋር የመጡት አባት ተናግረዋል። መምህር የመሆን ህልም ነበረኝ ያሉት አዛውንቱ በቤተሰብ ኃላፊነት የተነሳ ለረጅም ጊዜ ያቋረጡትን ትምህርት ከ2009 ዓመተ ምህረት ጀምሮ ካቋረጡበት ክፍል በመቀጠል ዘንድሮ የ12ኛ ክፍል ፈተና ለመፈተን መድረሳቸውን ጠቅሰው የልጅነት ህልሜን ለማሳካት በቂ የጥናት ዝግጅት አድርጌያለሁ ብለዋል። ፈተናው በዩኒቨርሲቲ መሰጠቱ ተማሪው በግል ጥረቱ ብቻ ውጤት እንዲያመጣ ከማድረጉ ባለፈ ፈተናውን በጥንቃቄና በተረጋጋ መንፈስ ለመውሰድ ምቹ መሆኑን ተናግረዋል። የአዛውንቱ የመጨረሻ ልጅ ተማሪ ሳሙኤል አበራ በበኩሉ አባቴ እድሜህ ገፍቷል፣ ትምህርት ምን ይሰራልሃል የሚለውን ትችት ሳይቀበል ከእኛ ጋር እኩል በመማር እዚህ መድረስ መቻሉ ለበርካቶች ትምህርት ነው ብሏል። አባቱ ለፈተናው በቂ ዝግጅት ማድረጋቸውን ገልጾ ይህ ትምህርት እድሜ የማይወስነው መሆኑን ከማረጋገጥ ባለፈ ለበርካቶች ምሳሌ የሚሆን ተግባር ነው ብሏል። እንደ መረጃው በዩኒቨርሲቲው ከአባቱ ጋር ለመፈተን በመብቃቱ መደሰቱን የሚናገረው ተማሪ ሳሙኤል ጥሩ ውጤት ለማምጣት በቂ ዝግጅት ማድረጋቸውንም ተናግረዋል። በፈተና ማዕከላት የተከለከሉ ነገሮችን ይዞ መገኘት ከሁሉም ፈተናዎች እንደሚያሰርዝ ትምህርት ሚኒስቴር አስታወቀ። የ12ኛ ክፍል ሀገር አቀፍ ፈተና የሚወስዱ ተማሪዎች በፈተና ማዕከላት የተከለከሉ ነገሮችን ይዘው ከተገኙ ከሁሉም ፈተናዎች እንደሚሰረዙ የትምህርት ምዘናና ፈተናዎች አገልግሎት ያስታወቀ ሲሆን፣ አገልግሎቱ ማምሻውን ባስተላለፈው መልእክት የ12ኛ ክፍል ተፈታኞች ወደ መፈተኛ ማዕከላት መግባታቸውን አንስቷል። የተከለከሉ ነገሮችን ማንም ተፈታኝ ይዞ እንዳይገባ ከወረዳ ጀምሮ ገለጻ ተደርጓል ያለው አገልግሎቱ በተጨማሪም አካላዊ ፍተሻ መደረጉን ጠቁሟል። ይሁን እንጂ የተለያዩ ማጭበርበሪያ ዘዴዎችን በመጠቀም የተከለከሉ ነገሮችን በተለይም ተንቀሳቃሽ ስልክ ዩኒቨርሲቲ ግቢ ውስጥ ይዞ የተገኙ ተፈታኞች በሕግ ቁጥጥር ስር መዋላቸውን አመላክተዋል። ድርጊቱ ከፍተኛ የፈተና ደንብ ጥሰት መሆኑን የጠቆሙት አገልግሎቱ በውሳኔውም ተማሪዎች ከሁሉም ፈተና የሚሰረዙ ይሆናሉ ነው የተባለው። በተመሳሳይ ከዚህ በኋላም የተከለከሉ ነገሮችን መፈተኛ ማዕከላት ወይም ዩኒቨርሲቲ ግቢ ውስጥ ማንኛውም ተፈታኝ ይዞ ቢገኝ ከሁሉም ፈተና የሚሰረዝ መሆኑን አስታውቀዋል። ገለጻውን ባለመቀበልና አካላዊ ፍተሻዎችን በማጭበርበር ስለተፈጸመው ጉዳይ ተጨማሪ ሕጋዊ ምርመራ የሚካሄድ ሲሆን እንደ ግኝቱ ተመጣጣኝ ሕጋዊ እርምጃ እንደሚወሰድ መግለጹን የትምህርት ምዘናና ፈተናዎች አገልግሎት መረጃ አመላክቷል። ፈተና የሁሉም ማህበረሰብ ሀብት በመሆኑ ሁሉም ዜጋ ለፈተናው ደህንነትና ፍትሐዊነትን የበኩሉን አዎንታዊ ድርሻ እንዲወጣም ጥሪ ቀርቧል። አሜሪካ በ30 የቻይና ኩባንያዎች ላይ ማዕቀብ ጣለች። የዓለም አንደኛና ሁለተኛ ልዕለ ሀያላን የሆኑት ሀገራት አሜሪካና ቻይና የንግድ ጦርነት ከጀመሩ ቆይተዋል። ቻይና በወታደራዊ ቴክኖሎጂ በአሜሪካ ላይ የበላይነትን መውሰዷን የአሜሪካ ፕሬዝዳንት ጆ ባይደንን እንዳሳሰበ ሮይተርስ ዘግቧል። የአሜሪካ ዲሞክራትና ሪፐብሊካን ፓርቲ ሴናተሮች ፕሬዝዳንት ጆ ባይደን በቻይና ማዕቀብ እንዲጥሉ ሲወተውቱ ነበር ተብሏል። በዚህም መሰረት ፕሬዝዳንት ጆ ባይደን የቻይናው ግዙፉን memory አምራች ኩባንያ የሆነውን ያንግትዝ ቴክኖሎጂ ኩባንያን ጨምሮ በ30 ኩባንያዎች ላይ ማዕቀብ ጥለዋል። ዋሽንግተን ከዚህ በተጨማሪ የአሜሪካ የቴክኖሎጂ ኩባንያዎች ለቻይና ወታደራዊ የቴክኖሎጂ ኩባንያዎች የማይክሮቺፕስ ምርቶቻቸውን እንዳይሸጡ እገዳ ጥለዋል። አሜሪካና ቻይና ከቀድሞ ፕሬዚዳንት ዶናልድ ትራምፕ ከቤጂንግ ጋር የንግድ ጦርነት ጀምሮ የነበረ ሲሆን፣ ፕሬዚዳንት ጆ ባይደን ወደ ስልጣን ከመጡ በኋላ የሁለቱ ሀገራት ግንኙነት እየሻከረ የመጣ ሲሆን በታይዋን ጉዳይ ወደ ጦርነት እንዳያመሩም ተሰግቷል። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ታይዋንን መጎብኘታቸውን ተከትሎ ቻይና ከአሜሪካ ጋር በወታደራዊ ደህንነት እና የአየር ንብረት ጉዳዮች ዙሪያ በጋራ ላለመስራት መወሰኗን አስታውቃለች። አሜሪካ ቻይና ከሩሲያና ኢራን ጋር ባላት ግንኙነት ደስተኛ እንዳልሆነች የገለጸች ሲሆን በተለይም የሩሲያ ነዳጅ መግዛቷን እንድታቆም በመወትወት ላይም ትገኛለች። የተከበራችሁና የተወደዳችሁ የትህትና ቲዩብ አድማጭ ተመልካቾቻችን መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን እጅግ እናመሰግናለን። ለቻናሉ አዲስ የሆናችሁ ቻናሉን like፣ subscribe እንዲሁም share በማድረግ ቤተሰብ እንድትሆኑ እንጋብዛለን። ጤና ይስጥልን።